ጉዳይ ያልሰማ ሰው የለም መቼም። የረዋን ጉዳይ ዓለም ሰምቷል፣ ሁላችሁም ታውቃላችሁ። ስለዚህ እኔ ረዋን የተበላችውን 50,000 ድርሃም አሰባስቤ ከተካሁላት በኋላ ቃል የገባሁት ነገር አለ አይደል? 5 ቀን live ላይ ቁጭ ብዬ በአንድ ቀን 54,000 ድርሃም ቃል ተገብቶ ግን ያ ብር ገብቶ እስኪያልቅ ሙሉ ደረሰኝ እስክለቅም ድረስ 5 ቀን live ላይ ቁጭ ብዬ ሙሉ ብሩን ደረሰኝ ለቅሜ 54,324 ድርሃም በ5 ቀን ውስጥ አሰባስበን ጨርሰናል። በጣም እናመሰግናለን። ቃላችሁን አክብራችሁ ገንዘቡን ላስገባችሁ፣ ደረሰኝ ለላካችሁ ሁሉ ተባረኩ፣ እድሜ ይስጣችሁ። ያላስገባችሁም በደሞዝ ያላችሁም አደራ ቃላችሁን አክብራችሁ አስገቡ። እናመሰግናለን። ስለዚህ አሁን እናንተ ቃላችሁን አክብራችሁ ብሩን አስገብታችኋል አይደል? እኔም ቃሌን የማከብርበት ሰዓት ነው። ይኸው ሌቦቹ፣ አንደኛ የመጀመሪያ ሌባ ፋሲካ ትባላለች። እቺ ናት ከረዋን 50 ሺህ ድርሃም ወስዳ 50 ሺህ ድርሃሙን ላለመስጠት ሽንት ቤት ውስጥ አንድ ቤት ስለሚኖሩ ቪዲዮ ቀርጻ፣ ራቁት ቪዲዮ ገሏን ስትታጠብ ቀርጻ ስታስፈራራት 2 ዓመት ስታሰቃያት የኖረችው ዋነኛዋ ሌባ ፋሲካ ትባላለች። እቹ ትናላችሁ። የሁለተኛ ደግሞ ተባባሪ ሌባ፣ ብዙ ሴቶችን ደግሞ በቪዲዮ እያስፈራራ ብር የሚሰርቅ ወንድም፣ የፋሲካ ወንድም ስንታየው ይባላል። ይኸውላችሁ። ይሄ ደግሞ እዚህ ጋር ያለው ባሏ ነው፣ ተባባሪ ነው፣ የፋሲካ ተባባሪ። So እነዚህ ተባባሪ አንድ ላይ ሶስቱም እንደገና በጣም ብዙ ናቸው። Group አላቸው ኢማራት ውስጥ ሌቦች የተደራጁ ናቸው። ይህንን ቪዲዮ share፣ duet፣ post በማድረግ copy link በማድረግ ይህን ቪዲዮ እንዳያስጠፉት ተቀባበሉት ቶሎ። Account ኤንም copy link አድርጉልኝ። Okay፣ ሌቦቹ ብዙ ተባባሪ ያላቸው በጣም ብዙ ናቸው። Copy link እንዳትረሱ።
አለ ደግሞ ቆይ አለ።
መረጃ
እሷ እንዳለችሽ በሰዓቱ ለታሜ ነግረሽው ታሜም ይሄን ነገር ካወቀ ሁለት ሰው ቃል ከሰጠ ምንም አይነት መረጃ አያስፈልገው።
ያውቃል።
ስለዚህ ታሜን
ረዋን አልነገረሽም?
በፊት ነው የነገረኝ። በፊት ገና።
ድሮ እኮ ገና ነው፣ አሁን አይደለም። አቦ ይኸው ሰው እንዲያውቅልኝ የሚፈልገው እንደዚህ ነው እንደዛ ነው እንዳይለኝ አሁን ሳይሆን የረዋን የራቁት ቢዞ የተባለ ቀን ነው። እሺ።
የዛሬ 7 ወር 8 ወር።
7 ወር 8 ወር ትክክል።
አስፈራርታሻለች።
የዛኔ ነው እኔ
እኔ ሲጀመር ልንገርሽ፣ አንድ ነገር ልንገርሽ፣ እዚህ የምናወራው እየተቀረጸ ብዙ ነገር እየደረሰ ስለሆነ እኔ ይህንን ነገር ማውራትም አልፈልግም አቡ፣ ምክንያቱም ያኔ ታዩ it's okay። ግን ለረዋን ይሄንን ቃል ፖሊስ ጣቢያ የሚሆን መዘጋጃ ቤት የሚሆን የትም ይሁን እመሰክርልሻለሁ። ቃል ለሰማይ ለምድር። በዚህ የመጣ ነገር ምንም ቢሆን እኔ አይቆጨኝም። ምክንያቱም እኔ የምኖረው ለሀቄ እንጂ ለእንትን አይደለም።
ተባረኪ የእኔ እናት፣ በቃ ተባረኪ።
የኔ እናት ረዋን አልቅሳ ሞተች እኮ።
እኔ ነግሬሃለሁ። ይሄ ረዋንን ነፃ
ሁለተኛ ምስክር ታሜን ጥሩት፣ share አድርጉለት እና እሱ ሁለተኛ ምስክር እንደሚሆን ፈቃደኝነቱን ይስጠን እዚህ ጋር።
የምር በጣም እኮ ነው የምታሳዝነው።
ያውቃል።
እኔ ትላንትና ይቅርታ አልልም ያልኩት ለዝን ነው። ዛሬም ስለምንጠራው ነው። ይምጣ፣ ችግር የለም።
አንተ ያው የምታውቀውን አውቀህ ነው፣ እኛ ስለማናውቅ ነው። So አሁንም ጠይቀዋለን፣ ምንም ችግር የለው።
ምንም ሀቡ፣ ይሄ እኮ እራሷ ሴትዮዋ እኮ ያለችኝ ነው። እራሷ ናት እኮ ያለችኝ።
የዛን ስለካደች ገባሽ፣ የሚያውቅ ምስክር ያስፈልጋል። እሷ already አሁን SIM card ኡን አላቅም የኔ አይደለም አይቼም ሰምቼም አላቅም ስላለች የነገረችው ሰው SIM card ኡን ልጇ ትጠቀመው እንደነበር የነገረችው ሰው
Voice ነበረኝ በጣም። እኔ ደግሞ ማለት ነው ሰያ መስዋዕትነት ከፍዬ ለማውጣት እሞክራለሁ ካገኙ።
አስፈላጊ ከሆነ ማውጣት ይቻላል፣ እነግርሻለሁ።
እንደዛ ከሆነ ሞክሪ ሞክሪ። አይ ሁለት ሰው ከተገኘ ምስክር በፍጹም ምንም የሚያስፈልገው የለውም። ታሜ ጥሩልን። ታሜም ተጎንሽ
እንኳን ካስፈለገ አቦ ፋኖ in case እንኳን ካስፈለገ ማውጣት ይቻላል። ካስፈለገ ምንም ችግር
የማይቻል ነገር የለም።
ምንም እንደዛም ከሆነ አልኩሽ፣ ይኸውልሽ ማዳሜ ጓደኛ ናት ያወጣችው ለእሷ እንዲደወል
የማይቻል ነገር
በ SIM card አይደለም ሳርዬ፣ document የሚወጣው በ SIM card አይደለም፣ በቀፎ ነው፣ በስልኩ። ስልኩ ካለ ማውጣት ይቻላል። SIM card አያስፈልግም።
አለኝ አለኝ፣ ስልኩ አለኝ አለኝ፣ ዋናው ስልኬም አለኝ፣ ችግር የለም።
ቀፎ ካለ ችግር የለውም። SIM card ኡም ቢሆን ማውጣት ይችላል።
ኋላስ የትኛውን ቦታ ይሄዳል።
ብዬ ዋትሳፕ ላይ ልንገረው።
ረዋን አታልቅሽ፣ አታልቅሽ። ሳሪ እናመሰግናለን። እኔ ሳሪ የሳሪን ጀግነት ድሮም አውቃለሁ። የዚህ ላይ እንግዲህ የሰው ልጅ በራሱ personally የሚያጋጥመው ነገር ይኖራል። ሁሉም እኔ ገብቶኛል። አይዞሽ ሳሪም ቢሆን እኛ ከጎንሽ
ረዋን አታልቅሽ። እኔ እኮ ብያለሁኝ። እኔ ይህ ነገር ከሆነ እንትን የሚላት ብየዋለሁ ለሰያ፣ ሀቋን የሚያወጣው የእኔ ቃል ከሆነ እንዴ ባለቤቷ የነገረችኝን እኔ ለምን እፈራለሁ? ምን ችግር አለው? የሰው ልጅ እኮ ህሊናው ነው። ህሊናዬ ደግሞ አይተኛም። ምክንያቱም እኔ እሱ ምን አለ የዛን ቀን ይኸውልሽ አቡ መጥቼ ረዋን ከኔ ጋር የምትፈልጊው ጥያቄ አለሽ ወይ ስላት የለኝም ስትለኝ በቃ ሀቡ ይህንን ማንሳት አይጠበቅብኝም። ምክንያቱም እኔም አላስታወስኩትም። ግን አሁን እሱ ምን አለ ጥያቄ ያላት ረዋን ሲለኝ በሀቡ ቤት እኔ ከዚህ በኋላ የህዝብ ነኝ። በእርግጥ በፊትም የህዝብ ነኝ ሀቡ፣ ግን በዚህ ነገር ህዝብ እንዲያውቅልኝ ስለሚፈልግ በውስጥ አንድ ሰው እንዳይጠይቀኝ ከዚህ በኋላ በውስጥ እንዳታናግሩ አልኩት።
ጎበዝ፣ ውስጥ
ስለዚህ ከዚህ በኋላ እኔ መፍራቴን መቸገሬን ሰው ብዙ ነገር ለእኔ ማድረሱን እኔና ባሌ እንወጣዋለን። እርዳታችሁን ስፈልግ እመጣለሁ። አሁን ለጊዜው ግን አያስፈልገኝም። ግን የምትጠይቀኝ ጥያቄ ካለ ረዋን ቃሌን እሰጣለሁ። ትምጣ ብያዋለሁ። ይዞ መጣ። እግዚአብሔር ይስጠው። አመሰግናለሁ። አሁንም ቢሆን እሷ ልጇ እንደምትጠቀም እንደውም ሀቡ ልንገርሽ አንስታ የላከችልኝ ልጄ ስትጠቀምበት ከነበረው ቀን ጀምሮ ይሄው ዘግቷል ጊዜው። ከዚህ በኋላ እኛ በዚህ ሲም ካርድ ተጠቅመንበት አናቅም ብላ screenshot አድርጋ ሁሉ አንስታ ልካልኝ ነበረ። ይሄ ጨለማይ እንደው አሁን ገብርኤል መቼ ነው? አሁን እሑድ ነው ገብርኤል። እኔ በጣም እወዳለሁ ገብርኤል፣ እስከዛ ቀን አያድርሰኝ ብላኛለች። ይህንንም ደግሞ እኔ እመሰክርልሻለሁ። ለምስክርነት ብቁ ሆኖ ከተገኘ ችግር የለብኝም።
ብቁ ነው እንጂ ከብቁ በላይ እኮ ነው።
ሳርዬ ለምን እነሱ ክደዋል? ሲም ካርዱን አናውቀውም አናውቀውም አልተጠቀምነውም፣ እራሷ ናት ቪዲዮንም የቀረጸችው ብለው ሶስቱም ናቸው የተናገሩት። ባሏም
ይሄንም ሲም ካርድ
አስባችሁታል? ይች ልጅ ከጎኗ አሁን ሰው ባይቆምላት
ሰርቀው ደብቆታል። እሷ ፈልጋ ስታጣው ልጅቱም ስላላስተዋለች ይሄ ይደረጋል ብላ በዛው ረስተዋለች፣ ወይንም አላዘጋችም። እነሱ በዛን ሰዓት ተጠቅመው የሚያደርጉትን አድርገው ይዘውታል ማለት ነው።
ምናልባት በዚህ አጋጣሚ ልትረዱኝ የምትፈልጉ ካላችሁ፣ ስለ ሲም ካርድ የምታውቁ ካላችሁ ዋናው ቀፎዬም አለ። ከዛ ላይ ደግሞ የገለበጥኩት ይህንኛው ቀፎ አለ። ይህንን እናውቃለን የምትሉ ሰዎች ካላችሁ መታችሁ ልታዩ።
የማንም እርዳታ እኮ አያስፈልግሽም። አቅራቢያሽ ያለ ኮምፒውተር ቤት ሄደሽ የጠፋብኝ እዚህ ስር document ጠፍቶብኛል እንካ መልሰው ብለሽ ከሰጠሽ እዛው አንቺ ቆመሽ ደቂቃ
ይኸው አቡዬ ልንገርሽ፣ እኔ ለሮዋን ሳይሆን የሮዋን ነገር የመጣው ትናንትና ነው። ለራሴ ይኸውልሽ ከሳምንት በፊት ስሚኝ አቡ፣ የሆነ link ተላከልኝና እዚሁ ላይ ቁጭ ብዬ link ኡን ስነካው ዋትሳፑ እንዳለ delete ሆነ። አሁን ዋትሳፑ አለኝ ሀቡ፣ ግን ድሮ ያወራሁት የለም ጠፋ፣ በቃ የለም እንጂ ዋትሳፕ
Backup ይደረጋል ማሬ፣ ችግር የለም።
በጣም ደስ ይላል።
አንደዚህ ታሚን ነው የምንፈልገው። ታሚን
ረዋን አሁን የሚያስፈልጋት ሁለት ምስክር ነው። ሲም ካርዱ በረዋን ስም እንደወጣና እነሱ ሲጠቀሙት እንደነበረ የሌባዋ ልጅ ትጠቀመው እንደነበር የሚያውቅ ሰው ምስክር፣ ሌባዋ ደግሞ የዛሬ 7 ወር ለሳሪቲ ነግራት ነበረ። Voice ሰጥላት ልትመሰክርላት ቃል ገብታልናለች። እና ሁለተኛ ምስክር ደግሞ ለአንተ እንደነገረችህ ነግራናለች። ስለዚህ ያንተን ፍቃድ ደግሞ ልንጠይቅህ ነው የጠራነህ።
ለሳሪ በስልኳ ተላክላት። ሳሪ አጠገብ ሆኜ record ኡን 6 ደቂቃ ይሄንን በጆሮዬ ሰምቻለሁ። ይሄንን እንደመሰክር እኔ ዝግጁ ነኝ። የእህቴ ሀቅ ይወጣል፣ ገደል እገባለሁ። ما عندي مشكلة። ግን በሀቅ ይሄንን ነገር ሰምቻለሁ በጆሮዬ። የሴትዮዋ ከሳሪ ጋር የላከችውን voice በጆሮዬ ሰምቻለሁ። እኔ መሰክርልሻለሁ እህቴ።
እግዚአብሔር ያቆያል።
አታልቅሽ፣ አታልቅሽ፣ ሀቅሽን ይወጣል።
እናመሰግናለን።
እግዚአብሔር ያቆይ። የምር የእውነት ሰው የእውነት ሰው በቃ እንዲህ ነው።
ትላንትና እኔ ይቅርታ
እውነቱንም ቁጭ
አለ ብዬ ነው። እኔ አንተ ወንድሜ ነህ። ምንም አይነት personal ችግር የለብኝም። አስቀይሜ ከሆነ ይቅርታ አድርግልኝ። እኔም ይቅርታ ብያለሁ።
የኔ ወንድም አብሽር።
ግን እስከ መጨረሻ ድረስ ሳሪም አንተም ለዚች ልጅ almost የቀራት ስለዚህ ሲም ካርዱ እነሱ ለመጠቀማቸው ምስክር አንቺ ነው የተባለችው።
በቃ
ሁለት ምስክር በቂ ነው። ምንም የሳሪንም voice ምናምን ማምጣት አያስፈልገውም። ሂዳችሁ እንድትመሰክሩላት።
እኔ ما عندي اي مشكلة። እኔ በሐቅ እስከሆነ ድረስ እኔ የምላለው ቁርአንም
ረዋን አሁን የሚያስፈልጋት
ይሄን ይመስላል እንግዲህ። ሮዋን አሁን የሚያስፈልጋት ሁለት ሰው ምስክር ብቻ ነው የሚያስፈልጋት። በቃ እነሱም ደግሞ ተገኝተዋል። ሳራና ታምራት እንመሰክራለን ብለዋል። በቃ እነሱም ተገኝተዋል። እንግዲህ ሀቋ ሊወጣላት ነው። ወጣላት፣ በቃ ሀቋ ወጣላት። እምባ ፈሶ አይቀርም። የሰው ልጅ እኮ እናንተ እምባ እኮ ፈሶ አይቀርም። የምር እግዚአብሔር እኮ ያያል ከላይ፣ ፈጣሪ ያያል እኮ። እኛ ስናነባ እኛ ስናለቅስ እኮ ፈጣሪ ከላይ ያያል። የእውነት ነው የምላችሁ፣ ፈጣሪ ይመለከታል። የረዋን እንባ ታብሷል። በቃ ፈሶ አልቀረም፣ ፈሶ አልቀረም። ይታበሳል። እውነት የያዘ ሰው ወርቁ አይወርቅም። በቃ ይህን ይመስላል እንግዲህ። በቀጣይ ደግሞ እንመለስበታለን።